አሁንም ተጠናክሮ በቀጠለውና ማብቂያው በጠፋለት የአሜሪካው አደገኛ ሰደድ እሳት ሌላ ያልተጠበቁ ክስተቶችን እየፈጠረ አሜሪካን እየፈተና ሲሆን፣ ከዚህ የባሰው እንዳይመጣ ደግሞ ስጋትን የፈጠረ አዲስ ነገር ተከስቷል። ሰደድ እሳቱ በተከሰተባቸው አካባቢዎች የአደጋ ጊዜ ባንዲራዎች ተሰቅለው ነዋሪዎች አስፈላጊውን ጥንቃቄ እንዲወስዱ ባለስልጣናት እየተናገሩ ሲሆን፣ በደቡባዊ ካሊፎርኒያ እንደ አዲስ እየተከሰቱ ያሉ አደገኛ አውሎ ንፋሶች በተለይ በዚህ ሳምንት በይበልጥ መከሰታቸውን ተከትሎ በእንቅርት ላይ ጆሮ ደግፍ እንደሚባለው አሜሪካውያን ከባድ ጭንቀት ውስጥ ከቷቸዋል። ነገር ግን በዛው መጠን ደግሞ ተስፋ ሰጪ ነገሮች ታይተው የነበረ ሲሆን፣ ይህም በሚመጣው ሳምንት መጨረሻ ባሉት ቀናት ቅዳሜና እሁድ መጠነኛ ዝናብ ሰደድ እሳቱ እጅግ ሰፊ ጉዳት ባደረሰባቸው አካባቢዎች እንደሚዘንብ የሜትሮሎጂ ትንበያዎች ያሳዩ ሲሆን፣ ይህ የሚጠበቀውና በተወሰነ መልኩ ሰደድ እሳቱን ከመስፋፋት ገታ ያደርገዋል የተባለው የዝናብ ሁኔታ ምንም እንኳን አነስተኛ መጠን ያለው ቢሆንም ነገር ግን ከጥቅሙ ጉዳት እንዳያመዝን ደግሞ ስጋት እንዳለ ተገልጿል። ይህም የተፈራበት ምክንያት ከዝናቡ በኋላ ከፍርስራሾች ውስጥ መርዛማ ኬሚካሎችን ወደ አየሩ ሊለቅ ይችላል በሚል ስጋት ነው። አሜሪካን እያስጨነቃት በሚገኘው በዚህ አሳሳቢ የሰደድ እሳት ምክንያት እጅግ ብዙ ነዋሪዎችን ቤት አልባ ከማድረጉም አልፎ ከ16,000 ሄክታር መሬት በላይ በቃጠሎ ወድሟል። 14ተኛ ቀኑን በያዘው ይህ አስከፊ ሰደድ እሳት በተወሰነ መልኩ የመቀነስ አዝማሚያ እየታየባት በምትገኘው ሎስ አንጀለስ የአካባቢው ባለስልጣናት ጥቂት ቁጥር ያላቸው ሰዎች እሳቱ የመቀነስ አዝማሚያ በሚታይበት የፓሲፊክ ፓሊሳደስ አካባቢ እንዲመለሱ ሲፈቅድላቸው፣ የእሳት አደጋ ተከላካዮች ግን በሚቀጥሉት ቀናት ከሚጠበቀውና እንደ አዲስ እሳቱን እንዳይቀሰቅስ ከተፈራው፣ በዚህ ሳምንት መጨረሻ አሜሪካን እንዳይመታት ከተሰጋው አውሎ ንፋስ ጋር በተያያዘ እሳቱን በድጋሚ እንዳይቀሰቅሰው በተጠንቀቅ እንዲቆሙ ታዘዋል። ከንቲባው ካረን ባስ ሲናገሩም በተቃጠሉ አካባቢዎች የማጽዳትና ከእሳቱ ጋር የተገናኙ የተፈጠሩ ብክለቶችና ተጽዕኖችን ለመቀነስ ትዕዛዝ መስጠታቸውን ገልጸዋል። ሌላኛዋ የዚህ ሰደድ እሳት ገፈት ቀማሽ የሆነችው ደቡብ ካሊፎርኒያ ከቅዳሜ ጀምሮ ከ60 እስከ 80% የመጠነኛ የዝናብ እድል ተተንብዮ የነበረ ሲሆን፣ አብዛኞቹ አካባቢዎች ግን ከ1/3 ኢንች ወይም 0 ሴንቲሜትር ያልበለጠ ዝናብን አግኝተው እንደታሰበው ሳይሆን ቀርቷል። ለሎስ አንጀለስ ከዚህ ጋር ተያይዞ የሜትሮሎጂ ባለሙያዎች እየገለጹ እንዳሉት አደገኛ የተባለውና የተፈራው አውሎ ንፋስ ከሚያጠቃቸው አካባቢዎች አንዷ የሆነችው ካሊፎርኒያ ለዚህም አንዱ ምልክት ደግሞ በዚህ ሳምንት መጀመሪያ ከጣለው ጥቂት ዝናብ ጋር የተያያዘና እስከ 1 ኢንች ወይም 2.5 ሴንቲሜትር የሚዘልቁ አደገኛ ነጎድጓዶች መታየታቸው የተፈራውን አውሎ ንፋስ ማሳያ ነው እያሉ ባለሙያዎች እየገለጹ ናቸው። ይህ የሚከሰት ከሆነ ደግሞ በተቃጠሉ ኮረብታዎች ላይ የሚፈሰውን ቆሻሻን ፍሰት መጠን በመጨመር ሌላ አደጋ እንዳያስከስት ባለሙያዎቹ እያስጠነቀቁ ይገኛሉ። ለአሜሪካ በዚህ ሳምንት ከእሳቱ በላይ ስጋት የፈጠረው ደግሞ እንግዲህ እንዳልናችሁ ቅዝቃዜን የቀላቀለ ከባድ አውሎ ንፋስ ሲሆን፣ ይህም ደግሞ አውሎ ንፋስ እንደ አውሮፓውያን አቆጣጠር በ2018 ከሎስ አንጀለስ የባህር ዳርቻ በ80 ማይል ወይም 130 ኪሎ ሜትር ላይ የምትገኘው ሞንቴሲቶ ከተማ በከባድ ሰደድ እሳት ከተቃጠለ በኋላ 23 ሰዎች ሲሞቱ በመቶዎች የሚቆጠሩ ቤቶች ተጎድተዋል። ማክሰኞ ከሰዓት በኋላ በብዙ አካባቢዎች በ60 ማይል ወይም 96 ኪሎ ሜትር በሰዓት ከፍ ብሎ የሚፈጥን አውሎ ንፋስ በሚቀጥሉት 2 ቀናት ፍጥነቱንና ጥንካሬውን ጨምሮ እንደሚመጣ ጨምሮ የተናገሩ ሲሆን፣ ለዚህም ስጋት ይሆን ዘንድ የእሳት አደጋ የቀይ ባንዲራ ማስጠንቀቂያዎችን እነዚህ እሳት አደጋ በሚያሳስባቸው አካባቢዎች ላይ እያውለበለቡና ለነዋሪዎች ምልክትን እየሰጡ ይገኛሉ። የካሊፎርኒያ የደንና የእሳት አደጋ መከላከያ ክፍል ቃል አቀባይ ወይም የካልፋየር ቃል አቀባይ ዴቪድ አኩና እንደተናገሩት የእኛ ስጋት የአሁኑ ሰደድ እሳት ሳይሆን ቀጣዩ ይመጣል ተብሎ የሚጠበቀው የሰደድ እሳቱን የሚያፋፍመው አውሎ ንፋስ ነው ሲሉ ጨምረው ተናግረዋል። ሌላው አሳሳቢው ነገር ሁለቱ ዋና ዋና ቃጠሎዎች የፓሊሳደስና ኢቶን እሳቶች እንደ አዲስ የመቀስቀሳቸው ዕድል ሰፊ መሆኑ ከባድ ፍርሃትን እንደፈጠረባቸው ጨምረው ተናግረዋል።